ከመዝ ነአምን ወከመዝ ንትአመን።
ከመዝ ነአምን ወከመዝ ንታመን ጨምር።
ድማሬ ወኑባሬ እንዘ ኢንፈልጥ ወኢንሌሊ ከመ ኢይኩን ብኡደ።
ከመዝ ነአምን ወከመዝ ንታመን ድማሬ ወሁባሬ እንዘ ኢንፈልጥ ወኢንሌሊ፣ አንድነት ከሶስትነት የተለየ እንዳይሆን አንድነትን ከሶስትነት በባህሪ ሳንለይ ሶስትነትን እናምናለን። አንድም ሶስትነት ከአንድነት ፈጽሞ የተለየ እንዳይሆን ሶስትነትን ከአንድነት ሳንለይ አንድነትን እናምናለን።
ንፍልጥ ወንሌሊ ከመ ኢይኩን ህውሰ።
አንድነት ከሶስትነት አለ በአካል የተቀላቀለ እንዳይሆን አንድነትን ከሶስትነት በአካል፣ አንድም ሶስትነት ከአንድነት አለ የተለየ እንዳይሆን ሶስትነትን ከአንድነት አለ በአካል እንለይ።
አኮ ዘንብል ሰለስቱ ከመ አብርሃም ይስሐቅ ወያዕቆብ።
እንፍልጥ ወንሌሊ ብሎ ነበርና አብርሃም፣ ይስሐቅ፣ ያዕቆብ በአካል ሶስት እንደሆኑ በባህሪ ሶስት ብለን የምናምን አይደለም።
አላ አሐዱ ውእቱ እንዘ ሰለስቱ ግጻዌ።
በአካል ሶስት ብለን ብናምን በባህሪ በሕልውና አንድ ብለን እናምናለን እንጂ።
አኮ ዘንብል አሐዱ ከመ አዳም ቀዳሜ ኩሉ ፍጥረት።
ከፍጥረት ሁሉ አስቀድሞ ከልጆቹ አስቀድሞ የተፈጠረ አዳም በአካል አንድ እንደሆነ አለ በአካል አንድ ብለን የምናምን አይደለም።
አላ ሰለስቱ ውእቱ እንዘ አሐዱ ህላዌ።
በባህሪ አንድ ብለን አለ ብናምን በአካል ሶስት ብለን እናምናለን እንጂ።
ናሁ ንሰምዖሙ ለአይሁድ እኩያን ወለእስማኤላውያን ጊጉያን።
እኩያን ክፉዎች አይሁድን፣ ምቀኞች አይሁድን፣ ወለእስማኤላውያን ጊጉያን ስሑታን አለ እስማኤላውያንን እንዲህ ሲሉ እንሰማቸዋለን እኮ።
እንዘ ይብሉ አሐዱ ገጽ ገጸ እግዚአብሔር።
አሐዱ ገጽ እግዚአብሔር፣ አንድ ገጽ አንድ አካል ነው ሲሉ እንሰማቸዋለን። እና አኮ ዘንብል አሐዱ ከመ አዳም ላለው።
በኢለብዎቶሙ ዕውራነ ልብ እሙንቱ።
አንድነትን ከሶስትነት ሶስትነትን ከአንድነት ለይተው ባያውቁ አላዋቆች ናቸውና። አንድም ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክከ ያለውን ባያውቁ አላዋቆች ናቸውና። አሐዱ ገጽ አሐዱ ገጽ እግዚአብሔር ይላል፣ እንዲሁ ያስተረጉማል።
ናሁ ንሬእዮሙ ለአረሚ መጣአውያን ዘብዙኅ አማልክቲሆሙ ወብዙኅ አጋንንቲሆሙ።
ጣዖቶቻቸው ብዙ የሚሆኑ በጣዖታት አድረው የሚኖሩ አጋንንቱ ብዙ የሚሆኑ መጣውያን ጣዖት የሚያመልኩ አረማውያንንም እንዲህ ሲሉ እንሰማቸዋለን እና አኮ ዘንብል ሰለስቱ ከመ አብርሃም ይስሐቅ ወያዕቆብ ላለው።
ንሕነሰ ንተሉ አምርተ ሰናይ ለፍኖት።
እኛ ግን አምርተ ሰናይ ፍኖት ሕገ ወንጌልን የሚያስተምሩ መምህራንን አብነት እናደርጋለን፣ እንከተላለን። አንድም ፍኖት ወንጌልን የሚያስተምሩ መምህራንን አብነት እናደርጋለን፣ እንከተላለን። አሩቴኒ ሰናይ ወጾሬኒ ቀሊል እንዲል አምህርተ ሰናይ በፍኖት ለፍኖት ይላል። ሕገ ወንጌልን ለመማር በፍኖት ቢል ሕገ ወንጌልን በማስተማር አብነት የሚሆኑ ደጋግ መምህራን ሐዋርያትን እንከተላለን፣ አብነት እናደርጋለን። አንድም አምህርተ ሰናይ ባለው አምርህተ ሰናይ ፍኖት ይላል። ወደ እውነተኛው ሕግ ወደ ወንጌል መርተው የሚያደርሱ ሐዋርያት መምህራንን አብነት እናደርጋለን። ለፍኖት ቢል ወንጌልን ለመማር፣ በፍኖት ቢል ወንጌልን በማስተማር ወደ በጎ ስራ መርተው የሚያደርሱ መምህራንን አብነት እናደርጋለን፣ እንከተላለን።
በከመ መሃሩነ ሐዋርያት።
አባቶቻችን ሐዋርያት እንዳስተማሩን ንተሉ አምህርተ ሰናይ ፍኖት ላለው።
በከመ መሃሩነ ሐዋርያት እንዘ ይብሉ።
አባቶቻችን ሐዋርያት እንዲህ ብለው እንዳስተማሩን ያምጣው።
አብ ፀሐይ፣ ወልድ ፀሐይ ወመንፈስ ቅዱስ ፀሐይ።
ሂድ። አባቶቻችን ሐዋርያት አብ ፀሐይ ነው፣ አብ ፀሐይ ይባላል። ወልድ ፀሐይ ነው፣ ወልድ ፀሐይ ይባላል። ወመንፈስ ቅዱስ ፀሐይ፣ መንፈስ ቅዱስም ፀሐይ ነው፣ ፀሐይ ይባላል።
አብ ፀሐይ።
አሐዱ።
አሐዱ ውእቱ ፀሐየ ጽድቅ ዘላዕለ ኩሉ።
ለሁሉ አለ እውነተኛውን ብርሃን የሚያበራ አንድ ፀሐይ ይባላሉ ብለው አባቶቻችን ሐዋርያት እንዳስተማሩን ንተሉ ነው። አንድም አባቶቻችን አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ብለው እንዳስተማሩን አብ ፀሐይ ነው፣ ፀሐይ ይባላል። ወልድም ፀሐይ ነው፣ ፀሐይ ይባላል። መንፈስ ቅዱስም ፀሐይ ነው፣ ፀሐይ ይባላል። ለሁሉ እውነተኛውን ብርሃን የሚያበራ አንድ ብርሃን ይባላሉ። ለፀሐይ ሶስትነት አለው። ክበቡ፣ ጸዳሉ፣ ሙቀቱ። በክበቡ አብ፣ በጸዳሉ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላሉ። ይመሰላሉ። አንድ ፀሐይ ሲሆን ሶስትነት እንዳለው ሥላሴም በስም በግብር በአካል ሶስት ናቸውና።
አብ እሳት።
አብ እሳት ነው፣ እሳት ይባላል።
ወልድ እሳት።
ወልድም እሳት ነው፣ እሳት ይባላል።
ወመንፈስ ቅዱስ እሳት።
መንፈስ ቅዱስም እሳት ነው፣ እሳት ይባላል።
አሐዱ ውእቱ እሳተ ሕይወት ዘእምአርያም።
በልዕልና ያለ ሕይወትነት ያለው አንድ እሳት ይባላሉ። ለእሳት ሶስትነት አለው። ፍህሙ፣ ነበልባሉ፣ ሙቀቱ። በፍሙ አብ፣ በነበልባሉ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላሉ። ሄድ።
አብ ጎህ።
አብ ጎህ ይባላል፣ ጎህ ነው።
ወልድ ጎህ።
ወልድም ጎህ ይባላል፣ ጎህ ነው።
ወመንፈስ ቅዱስ ጎህ።
ወልድ መንፈስ ቅዱስም ጎህ ይባላል፣ ጎህ ነው።
አሐዱ ውእቱ ጎሃ ጽባሕ ዘበጸዳለ ብርሃኑ ሰሰለ ጽልመት።
ዘበጸዳለ ብርሃኑ ሰሰለ ጽልመት፣ በስልጣኑ ኦሪት ያለፈች ድንቁርና ኃጢአት የጠፋበት አንድ ጎህ ይባላሉ። ለጎህ ሶስትነት አለው። አካሉ፣ ብርሃኑ፣ ርቀቱ። አካሉ ጎህ ቀዷል ይባላል። ብርሃኑ በመስኮት በደጅ ይገባል። በአካሉ ርቀቱ ጽንፍ ነው። ብርሃኑ ጽንፍ እስከ ጽንፍ ይደርሳል። ርቀቱ በዝግ ደጅ በመስኮት ይገባል። በአካሉ አብ፣ በብርሃኑ ወልድ፣ በርቀቱ መንፈስ ቅዱስ ይመሰላሉ።
አብ ጉንደ ወይን።
አብ ጉንደ ወይን ነው፣ ጉንደ ወይን ይባላል።
ወልድ ጉንደ ወይን።
ወልድም ጉንደ ወይን ነው፣ ጉንደ ወይን ይባላል።
ወመንፈስ ቅዱስ ጉንደ ወይን።
መንፈስ ቅዱስም ጉንደ ወይን ነው፣ ጉንደ ወይን ይባላል።
አሐዱ ውእቱ፣ አሐዱ ወይነ ሕይወት ዘቦቱ።
አሐዱ ውእቱ ወይነ ሕይወት ዘቦቱ ጥዕመ ኩሉ ዓለም። ዓለሙ ሁሉ ጣዕመ ጸጋ ያገኘበት ሕይወትነት ያለው አንድ ጉንደ ወይን ይባላሉ። ለወይን ሶስትነት አለው። ወይነ ሴሬቅ፣ ወይነ ጋዲ፣ ወይነ እብራስዲ። ይህስ በሀገር ቢለያይ ነው እንጂ አንድ ነው ብሎ ለአንድ ወይን ሶስትነት አለው። ግንዱ፣ ቅጠሉ፣ ፍሬው። በግንዱ አብ፣ በቅጠሉ ወልድ፣ በፍሬው መንፈስ ቅዱስ ይመሰላሉ። አንድም አንዱ ግንድ ሶስት ዘለላ ያፈራል። አንድም አንዱ ዘለላ ሶስትነት አለው። ለአንዱ ዘለላ ሶስት ፍሬ ያፈራል፣ ነጭ፣ ቀይ፣ ጥቁር። አንድም ለአንዲቱ ፍሬ ቅሉ ሶስትነት አላት። ጻለ ነጭ፣ ቀይ፣ ጥቁር ታፈራለች። እንደ ደንቢያ ሽምብራ፣ እንደ በለሳ ማሽላ ይላል።
አብ ሐሊብ።
አብ ሐሊብ ነው፣ ሐሊብ ይባላል።
ወልድ ሐሊብ።
ወልድም ሐሊብ ነው፣ ሐሊብ ይባላል።
ወመንፈስ ቅዱስ ሐሊብ።
መንፈስ ቅዱስም ሐሊብ ነው፣ ሐሊብ ይባላል።
አሐዱ ውእቱ ሐሊብ ዘአልቦቱ ትውስት።
ውሃ አጀራሮ ያልተቀላቀለበት አለ አንድ ሐሊብ ይባላሉ። ለሐሊብ ሶስትነት አለው። ቅቤው፣ አይቡ፣ አጓቱ። አንድም ለቅቤው ቅሉ ሶስትነት አለው። አካሉ፣ ግዘፉ፣ ርቀቱ ይላል። አካሉ መልኩ ልባም ሴት አያያዝ የምታውቅ ሴት የያዘችው እንደሆነ ዝናብ የረበረበው ቄጠማ አደይ አበባ ይመስላል። ግዘፉ ይዳሰሳል። ርቀቱ ከድንጋይ ላይ ቢያኖሩት ቅቤ በታች ዘልቆ ይገኛል። በአካሉ አብ በግዘፉ ወልድ በርቀቱ መንፈስ ቅዱስ ይመሰላሉ። እሊህ ሁሉ የግብር ሶስትነት ሲኖራቸው የባህሪ የሕልውና አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሶስት በባህሪ በሕልውና አንድ ናቸውና እንዲህ አለ።
ከመዝ ነአምን ወከመዝ
ከመዝ ነአምን፣ ሌላውን እንዲህ ብለን እናስተምራለን። ወከመዝ ንታመን፣ እኛም እንዲህ ብለን እናምናለን።
ወንበል ጸሎተ ሃይማኖት።
ጸሎተ ሃይማኖት እንድገም ይበል። መጽሐፌኪ ቃል ባለ ጊዜ መንፈስ ቅዱስ ምስጢር ከምስጢር አያይዞለት ምስጢረ ሥጋዌን ሲናገር መጥቶ ነበረ። አሁን መንፈስ ቅዱስ ምስጢር ቢገታበት ወደሚያውቀው ሂዶ ወንበል ጸሎተ ሃይማኖት አለ። ከሊቃውንት ጸሎተ ሃይማኖትን የማያውቅ የለምና። አንድም ትእዛዝ ነው። ቅዳሴ እግዚእ፣ ቅዳሴ ሐዋርያት፣ ቅዳሴ ወልደ ነጎድጓድ የሆነ እንደሆነ አመክንዮ ይባላል። በሊቃውንት ቅዳሴ ጸሎተ ሃይማኖት ይባላል እና ትእዛዝ ነው። እሱ ግን ይህን አለ እንደ ዘር አድርጎ ተናግሮታል።
ይካ።
ይበል ካህን።
ንግባእኬ ኀበ ጥንተ ነገር።
ወንበል ጸሎተ ሃይማኖት ብሎ በመካከል አግብቶበት ነበረና ንግባእኬ ኀበ ጥንተ ነገር አለ። ወደ ቀደመ ድርሳኑ ወደ ምስጢረ ሥላሴ ተመለሰ። አንድም ወደ ቀደመ ድርሳኑ ወደ ምስጢረ ሥጋዌ ተመለሰ። ንግባእኬ ኀበ ጥንተ ነገር የምስጢረ ሥላሴ ጥንት ወደሚሆን ወደ ምስጢረ ሥጋዌ የምስጢረ ሥጋዌን ምልአት ስፋት ወደ መናገር እንመለስ አለ። የሥላሴ አንድነት ሶስትነት የታወቀ ወልድ ሰው ከሆነ ወዲህ ነውና ወአልቦ ዘአእመሮሙ ለስሉስ ቅዱስ ዘእንበለ እምድኅረ ተሰገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም የምስጢረ ሥጋዌ ጥንት የሚሆን የምስጢረ ሥላሴን ምልአት ስፋት ወደ መናገር እንመለስ። አንድም ጥንታዌ ነገረ ይላል። ምስጢረ ሥላሴን ወደ ማወቅ ወደ መናገር እንመለስ ይላል።
ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኵሉ።
ለሁሉ ድንቅ የሚሆን ድንግል የመጽነሷን ነገር እንመርምራት።
እንዘ ንብል።
እንዲህ እያልን።
ኦ ድንግል ሶበ ኀደረ ውስተ ከርስኪ እሳተ መለኮት።
ድንግል ሆይ ባሕርየ መለኮት በማኅፀንሽ ባደረ ጊዜ።
ገጹ እሳት።
አካሉ እሳት ነው።
ልብሱ እሳት።
መጎናጸፊያው እሳት ነው።
ክዳኑ እሳት።
ቀሚሱ መቋረፊያው እሳት ነው።
እፎኑ ኢያውዐየኪ።
ሲሆን እንደምን አላቃጠለሽ፣ እንደምን አልለወጠሽ እያልን ድንግልን የመጽነሷን ነገር እንመርምራት።
ወሰባቱ መንጦላዕት
በአንክሮ።
ወሰባቱ መንጦላዕት ዘነደ እሳት አይቴኑ ተንጦልአ ወአይቴኑ ተሰፍሐ በውስተ ከርስኪ።
ተደለወ በውስተ ከርስኪ አለ። ሰባቱ ካለ ተንጦልኡ ተደለው ቢል በቀና ነበር፣ ልማደ መጽሐፍ ነው። ሰባት የእሳት መጋረጃ በማኅፀንሽ ወዴት ተዘረጋ፣ ወዴት ተዘጋጀ እያልን እንመርምራት። አንድም ፍጹም የእሳት መጋረጃ ወዴት ተዘጋጀ፣ ወዴት ተዘረጋ? እስመ ኍልቁ ሰባቱ ፍጹም ውእቱ በኀበ ዕብራውያን እንዲል።
እምገቦኪ በየማንኑ።
በቀኝ ጎንሽ ነውን?
ወእምገቦኪ በጸጋምኑ።
ወይስ በግራ ጎንሽ ነውን?
እምገቦኪ በየማንኑ።
ከቀኝ ጎንሽ በግራ ጎንሽ በኩል ነውን?
ወእምገቦኪ በጸጋምኑ።
ወይስ ከግራ ጎንሽ በቀኝ ጎንሽ በኩል ነውን? እያልን።
እንዘ ንስቲት አባል አንቲ።
በ3 ክንድ ከስንዝር ቁመት የተወሰንሽ ስትሆኝ በማዕረግ ነው እንጂ በቁመትማ ከሰው ትበልጣለች። 10፣ 15 ክንድ ብትሆን የምትወስነው ሁና አይደለም፣ የማዕረጓን አለ ጽናት መናገር ነው እንጂ።
መንበር ኪሩባዊ ዘያንጸበርቅ ወዘየዐውዶ ነደ እሳት።
መንበር ኪሩባዊ ዘያንጸበርቅ ወዘየዐውዶ ነደ እሳት፣ አጎበሩ ሻኩራው ነደ እሳት የሚሆን ዓይን የሚበዘብዝ ኪሩቤል የሚሸከሙት መንበር ዙፋን እሰረው።
አይቴኑ ተደለወ ወአይቴኑ ተተክለ በውስተ ከርስኪ።
በማኅፀንሽ ወዴት ቆመ? ወዴት ተዘረጋ?
እንዘ ንእስት መርዓት አንቲ።
የ15 ዓመት ብላቴና ቆንጆ ስትሆኝ የ20 የ30 ዓመት ቆንጆ ብትሆን የምትችለው ሁና አይደለም። የማዕረጓን ደግነት ጽናት መናገር ነው እንጂ።
ኦ ከዊነ እም ዘምስለ አመት።
ከእናትነት ጋር ላለ አገልጋይነት ወዮ አንክሮ ይገባል፣ ይህስ ያልያዘው ነው ብሎ ከእናትነት ጋር ለተገኘ ላለ ድንግልና ወዮ አንክሮ ይገባል።
ጽበተ ከርስ ዘምስለ ርኅብ።
ከስፋት ጋራ ላለ አለመለወጥ ወዮ አንክሮ ይገባል። ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ። ስፋት ሰማይ ምድር የማይወስኑትን አምላክ መወሰን መቻል ነው። ጽበት ከወትሮ አለመለወጥ።
ጽንስ እንበለ ሩካቤ ከመ ንህብ ዘእምቃል።
ንባብ።
ንባብ።
ንብ ከአውራው ድምፅ የተነሳ እንዲጸንስ ያለ ዘር ያለ ሩካቤ አምላክን ጸንሳ ለመገኘቷ ወዮ አንክሮ ይገባል። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ። ከመ ንብ አለ ንብ ከአውራው ድምፅ የተነሳ ያለ ዘር ያለ ሩካቤ እጭ ሰርቶ እንዲገኝ እንዲያድር እመቤታችንም ያለ ዘር ያለ ሩካቤ አምላክን ጸንሳ ተገኝታለች እና ወታነዝር እግዝእቶን ለአንህብት እንዲል።
ሐሊብ ምስለ ድንግልና ጽሙር።
ከድንግልና ጋራ አለ ሐሊበ ምስለ ድንግልና፣ ከድንግልና ጋራ ሐሊብ ወተትን ደርቦ አለ ለማስገኘቷ ወዮ አንክሮ ይገባል። አንድም ሐሊብ ምስለ ድንግልና ይላል። ከድንግልና ጋራ ለተገኘ ሐሊብ ለመገኘቱ ወዮ አንክሮ ይገባል። ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ። ማስባት ሴቶች ቢመግቧቸው ወተት ያስገኛሉ። ደናግል ግን ምንም ቢመግቧቸው ወተት አያስገኙም። እመቤታችን ግን በማኅፀን የተጀመረላት ታምራት እንደተፈጸመላት ለማጠየቅ አለ በድንግልና ወተትን አስገኝታለች። ውኅዘ ሐሊብ ለፈጽሞ ተአምራት ወመንክራት የዐጽብ ንቅዓተ ሐሊብ እምአጥባተ ድንግል እንተ ኢተአምር ብእሴ ወኢይትከሀሎን ለአንስት አውኅዞ ሐሊብ ዘእንበለ ይትራከባ ምስለ እደው እንዲል።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ ይጽብጥ መቃብርቲሁ ለወልድኪ።
ይህን ያለፈውን ባሰብኩ ጊዜ ልቡናዬ የልጅሽን የባሕርዩን ምስጢር ርቀት፣ ባሕርዩን በባሕርዩ የሚሰውር የልጅሽን የባሕርዩን ምስጢር ርቀት አለ ሊመረምር ይወዳል።
ወያመአብሎ መዋግደ መዋርስቲሁ ለፍቁርኪ።
ወያመአብሎ መዋግደ ምስዋራቲሁ ለፍቁርኪ፣ ባሕርዩን በባሕርዩ የሚሰውር የልጅሽ የባሕርዩ ምስጢር ርቀት ማዕበል ሞገድነቱ ያማታዋል፣ ያንጓልለዋል አለ፣ አይመረመረውም።
ወሶበ እሔሊ ካዕበ ይፈቅድ ሕሊናየ።
ካዕበ ለይጽብት ነው። ይህን ያለፈውን አለ ባሰብኩ ጊዜ
ይዕርግ ላዕለ ወይፃእ በስውር ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው።
ልዑለ ሲል ነው። ልቡናዬ ልዑል ጌታን ሊመረምር ይፃእ በስውር ፈጥኖ በርቀት ይቅላዕ መንጦላዕተ ምስዋራቲሁ ለሕያው፣ ባሕርዩን በባሕርዩ የሚሰውር የሕያው የጌታ የባሕርዩን ምስጢር ርቀት አለ መንጦላዕት ገልጦ ሊያይ ሊመረምር ይወዳል።
ወይፈርህ እምነደ እሳት።
ነደ እሳት ከመሆኑ የተነሳ አንድም ካለመመርመሩ የተነሳ ይፈራል አለ፣ አይመረመረውም።
ወኢይበጽሕ እስከ መንፈቀ መንፈቆሙ ለአየራት።
እስከ መጠነ መንፈቆሙ ለአየራት ስንኳን የእሱን ባሕሪ ሊመረምር ከዚህ እስከ ጠፈር ድረስ አለ መድረስ አይቻለውም። አንድም እስከ መንፈቀ መንፈቆሙ ለአየራት የመላእክትን የርቧቸውን ርቦ ስንኳን መመርመር አይቻለውም።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ።
ይህን ያለፈውን ባሰብኩ ጊዜ
ይጸዐን መትከፈ ነፋሳት ይስርር ምሥራቀ ወምዕራበ ሰሜነ ወደቡበ።
ልቡናዬ ፈጥኖ አራቱን ማዕዝን ሊመረምር በአራቱ ማዕዝን ሊበር ይወዳል።
ወውስተ ኩሉ
በምስራቅ፣ አጽናፍ። በምዕራብ፣ በሰሜን፣ በደቡብ። ወውስተ ኩሉ አጽናፍ በንዑሳን ማዕዝን አለ ሊባ፣ ባሕር፣ መስ፣ አዜብ ናቸው።
ይርአይ ህላዌሆሙ ለፍጡራን።
የፍጡራን የበሄሞት የሌዋታንን አኗኗራቸውን ሊያይ ይወዳል።
ወይመጥን ዕመቃቲሆሙ ለአብሕርት።
የውቅያኖስን ጥልቅነቱን ሊለካ ይወዳል። አብሕርት ብሎ አበዛ በአራቱ ማዕዝን ያለ ነውና፣ አንድም በአራቱ ማዕዝን ያሉ አብሕርት ይገቡበታልና።
ያእምር ሉዓሌሁ ለሰማይ።
የሰማይ ምጥቀቱን እርዝመቱን ሊመረምር ሊያውቅ ይወዳል።
ወየዐይይ እንተ በኵለሄ ወበኵሉ።
በአራቱ ማዕዝን ዙሮ ሊመረምር ይወዳል።
ይስእን ወይገብእ ኀበ ዘትካት ህላዌሁ።
አልመረመረው ብሎ ወደ ቀደመ አለእውቀቱ ይመለሳል። አንድም የፈጣሪን ባህሪ እመረምራለሁ ቢል የፈጣሪ ባህሪ አልመረመር ብሎት አለ የፍጡራንን ባህሪ ሊመረምር ይወዳል። እንኳን የፈጣሪ ባህሪ የፍጡራን ባህሪ አልመረመረው ብሎ ወደ ቀደመ አለማወቁ ይመለሳል። እንተ በኵለሄ በአራቱ ማዕዝን አለ ዙሮ አልመረመረው ቢል የፍጡራንን ባህሪ ሊመረምር ይወዳል። አንድም በእሳት በፀሐይ በቀላይ መስሎ ሊናገር ይወዳል። በኵለሄ፣ እንተ በኵለሄ በወጣኒነት ወበኵሉ በማዕከላዊነት፣ እንተ በኵለሄ በማዕከላዊነት ወበኵሉ በፍጹምነት። አንድም አለ የፈጣሪ ባህሪ አልመረመረው ቢል ይላል የፍጡራንን ባህሪ ወደ መመርመር ይመለሳል። አልመረመረው ቢል ወደ ቀደመ አለእውቀቱ ይመለሳል። ወገባእኩ ኀበ እሙር ጥዒናየ እንዲል።
ወይእዜኒ ኢንኅሥሥ ዕበያቲሁ ወኢንጠናቀቅ እማዕምቅቲሁ።
እንዲህም ከሆነ ይላል ኢንኅሥሥ ዕበያቲሁ ጌትነቱን መርምረን እናውቃለን። ወኢንጠናቀቅ ማዕምቅቲሁ ረቂቅ ባህሪውን እናውቃለን አለ አንበል።
ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ።
የነቢያት የሐዋርያት አንድነት እንደ ጌትነቱ መጠን አለ ሊያመሰግነው የማይቻለው ጌትነቱን እንመረምራለን አንበል አንበል። ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ አለ። ሙሴ በኦሪቱ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ቢል፣ ዕዝራም አኮኑ አንተ ትቤ እግዚኦ አመ ፈጠርካሃ ለምድር ከመ ታምጽኦ ለአዳም መዋቲ ቢል፣ ከሐዋርያት ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ቢል፣ ዮሐንስ ወንጌላዊ ቀዳሚሁ ቃል ቢል እንደ ጌትነቱ አለ ማመስገን አልተቻላቸውም እና ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ አለ። ያኑ ቅሉ የገለጸላቸው እሱ ነው። ዮሐንስ ወንጌላዊ በኤፌሶን ዋሻ ቀዳሚሁ ቃልን ሲጽፍ ከእግዚአብሔር የታዘዘ መልአክ መጥቶ አስኳሉ በወጣለት የእንቁላል ቅርፊት ከውቅያኖስ ውሃ እየቀዳ ሲያፈስ አየው። በዚህ የእንቁላል ቅርፊት ይህንን ቀድቼ ጨርሳለሁ ብለህ ጀምረሃልን? አለው። ይህስ ፍጡር ነው፣ በየጊዜው ያልቃል። አንተስ እንኳ የማይመረመር የሥላሴን ባሕሪ እመረምራለሁ ብለህ ቀዳሚሁ ቃል ብለህ ጀምረሃል አለው። እንዲያ ነው ብሎ ወሀሎ አሐዱ ብእሲ ዘተፈነወ እምኀበ እግዚአብሔር ዘስሙ ዮሐንስ ብሎ ጀምሯልና ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ አለ።
ግሩም ውእቱ ዘኢይደፈር።
የማይመረመር የማይዳሰስ ግሩም ነው።
በኀቤነሰ ትሑት።
በእኛ ዘንድ ግን ትሑት ነው። አንድም በእኛ ሥጋ ዘንድ ግን ትሑት ነው።
ልዑል ውእቱ ዘኢይትረከብ።
የማይገኝ የማይመረመር ልዑለ ባሕርይ ነው።
በኀቤነሰ አርአያ ገብር ነሥአ።
በእኛ ዘንድ ግን አርአያ ገብር ሥጋን ነስቶ ሰው ሆነ።
እሳት ውእቱ ዘኢይትገሰስ።
የማይዳሰስ የማይጨበጥ እሳተ መለኮት ነው።
ንሕነሰ ርኢናሁ ወገሰስናሁ።
እኛ ግን አየነው፣ ዳሰስነው።
በላዕነ ወሰተይነ ምስሌሁ
አለ። አባ ሕርያቆስ ወዴትስ ነበረና ርኢነ አለ ቢሉ፣ የብሉዩን ዓይን አድርጎ የሐዲሱን የነ ጴጥሮስን ዓይን አድርጎ ርኢነ አለ። ከዚያ ሁሉ ቅዱስ ኤፍሬም ወርኢነ ስብሐቲሁ ከመ ስብሐተ አሐዱ እንዳለ ንሕነሰ ርኢናሁ ገሰስናሁ ገሰስናሁ አለ። የነ የቶማስን የሰሎሜን እጅ እጅ አድርጎ አንድም በዚህ ዓለም 33 ዓመት ከ3 ወር ሲኖር ሳይዳሰስ አይቀርምና አንድም የሐዋርያትን እጅ እጅ አድርጎ ንዜንወክሙ በእንተ ውእቱ ዘሀሎ እምቅድም ውእቱ ዘርኢናሁ ወዘጠየቅናሁ ወዘገሰስናሁ እደዊነ እንዳለ ዮሐንስ በመልእክቱ።
በላዕነ ወሰተይነ ምስሌሁ።
ከእሱ ጋር አብረን በላን ጠጣን። አባ ሕርያቆስ ወዴት ነበረና በላዕነ ወሰተይነ ምስሌሁ አለ ቢሉ የሐዋርያትን መብል መብል አድርጎ የሐዋርያትን መጠጥ መጠጥ አድርጎ አንድም ጌታ ለ5000 ሰው አምስት እንጀራና ሁለት ዓሣ አበርክቶ አብልቶ አጥግቦ የተረፈው 12 ቅርጫት በተነሳ ጊዜ ቢኖር ባልነፈገውም ነበርና በላዕነ ወሰተይነ ምስሌሁ አለ። አንድም በአምሳለ ኅብስት አየነው፣ በአርአያ ኅብስት ዳሰስነው። አንድም እንደ ቆረበ ቆረብን ሲል እንዲህ አለ ይላል።
ወይእዜኒ ንሰብሖ እንዘ ንብል።
ዘይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ ብሎ ነበረና ወይእዜኒ ንሰብሖ እንዘ ንብል፣ አሁንም እንዲህ እያልን እናመስግነው።
ይብል።
ይበሉ ሕዝብ።
ቅዱስ እግዚአብሔር።
ቅዱስ እግዚአብሔር።
ቅዱስ ኃያል።
ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለም ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ እያልን እናመስግነው ይበል። ይህ ኪዳን ነው፣ ያለ ቦታው የገባ ነው። አንድም አባ ሕርያቆስ የሚሻ የምስጢረ ሥጋዌን ነገር ነው እና ዘተወልደ እማርያም ያለውን ይሻል። አንድም እንደ ያዕቆብ ዘስሩግ ይላል። ያዕቆብ ዘስሩግ የተሾመባት ሀገር በጤግሮስና በኤፍራጥስ መካከል ያለች ናት። አባቱ የሶርያ ሊቀ ካህናት ነው። ከሱ በቀር ሌላ ልጅ አልነበረውም። በተወለደ በ3 ዓመቱ እናቱ ይዛው ከቤተ ክርስቲያን ገባች። በዕርገተ ቁርባን ጊዜ ጸጋ እግዚአብሔር ጠርታው ድንኩል ድንኩል እያለ ከቤተ መቅደስ ገባ። ሊቀ ጳጳሱ ጸጋ እግዚአብሔር እንደጠራው አውቆ ደሙን ከነጽዋው ሦስት ጊዜ ግቶታል። አንድም እንደ ዕዝራ መልአክ ጽዋ ልቡና አጠጥቶታል። ከዚህ በኋላ ሥጋህን ደምህን የሰጠኸኝ ይህን ምስጢር የገለጽክልኝ አቤቱ እያለ ያመሰግን ጀመር። አመስግኗል። ይኸውም ዛሬ የሶርያ ካህናት ከሀዳፌ ነፍስ በኋላ እንደ መልክዓ ቁርባን አድርገው ያደርሱታል። እዚህ በኋላ አንሰ እፈርህ ሰለስተ ግብራተ፣ እኔ ሶስት ነገሮችን እፈራለሁ። ወይእቲ ጸአተ ነፍስ እምሥጋ፣ ይቺውም ነፍስ ከሥጋ ስትለይ፣ ወቀዊም ቅድመ እግዚአብሔር፣ ከእግዚአብሔር ፊት ስትቆም፣ ወጸአተ ፍትሕ ላዕሌየ፣ ከእግዚአብሔር ዘንድ በእኔ ላይ የሚመጣውን የሚፈረደውን ፍርድ እያሰብኩ አለቅሳለሁ እያለ ያለቅስ ጀመር። ሕዝቡም ካህናቱም እግዚአብሔር በዚህ ብላቴና አድሮ ሲዘልፈን ነው ብለው አዝነዋል፣ አልቅሰዋል። እሱም በተወለደ በ7 ዓመቱ ብሉይ ሐዲስ አጠና። በ12 ዓመቱ እንግዳ ድርሰት ይደርስ ጀመር። አምስት ያህል ሊቃነ ጳጳሳት መጥተው ከፊታችን ቁመህ እንግዳ ድርሰት ድረስልን አሉት። እሱም አባቶቼ፣ እኔስ በእናንተ ፊት ስንኳን እንግዳ ድርሰት መድረስ ይቅርና የተማርኩትን ቀለምም አከናውኖ መናገር አይቻለኝም አለ። ስለ ትሕትና ነው። እንኪያስ ከፊታችን ቁመህ እንግዳ ድርሰት አልደርስም ካልከን ብለው እሱ ያለባት ቤተ ክርስቲያን ሕዝቅኤል በፈለገ ኮቦር እንዳያቸው አርባዕቱ እንስሳ ኪሩቤል አንገታቸውን ዘንበል ዘንበል አድርገው ተስለው ነበረና ያ እንግዳ ድርሰት አልደርስም ካልከን ይህን ተርጉመህ ንገረን አሉት። ይህንስ ይሁን ብሎ አለ። ለለአሐዱ በበስድስቱ ክነፊሆሙ በክልኤ ክነፊሆሙ ይከድኑ እግሮሙ ይላል። በሁለቱ ክንፋቸው እግራቸውን ይሸፍናሉ። መሸፈናቸው ቀዳማዊነቱን ይመረምሩታል፣ ያጡታል። ወበክልኤቱ ክነፊሆሙ ይከድኑ ገጾሙ ይላል። በሁለቱ ክንፋቸው ፊታቸውን ይሸፍናሉ። መሸፈናቸው ዳህራዊነቱን ይመረምሩታል፣ ያጡታል። ወበክልኤ ክነፊሆሙ ይሠሩ አንጻረ እምጽንፍ እስከ ጽንፍ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እንዲል ሁለቱን ክንፋቸውን ወዲያና ወዲህ አድርገው ይታያሉ። ምልአቱን፣ ስፋቱን፣ ርቀቱን ይመረምሩታል፣ ያጡታል። አልመረመራቸው ሲል እጹብ እጹብ እያሉ በእጹብ አለ ይወሰናሉ፣ እንዲህ እያሉ ያመሰግኑታል ብሎ ተርጉሞ ነግሯቸዋል። ቅዱስ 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 ያለው ሁሉ ትርጓሜው ይህ ነውና እንደ ያዕቆብ ዘስሩግ አለ ነው።
ይካ።
ይበል ካህን።
ኦ ድንግል መፍርሂት ለእንተ ይትበላዕ።
ኦ ድንግል መፍርሂት ለእንተ ይትበላዕ ማንሻ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን። አሜን።